ከ6 ዓመታት ዕድሜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ትምህርትን፣ ስርዓተ ቤተክርስቲያንንና የአበው መነኮሳትን ስርዓት የተከተለ ገዳማዊ ኑሮ በአባ ገሪማ ገዳም እያጠኑ አባቶችን እያገለገሉ አደጉ። ቅስናን ከአቡነ ይስሐቅ ተቀብለው ገዳማዊ አገልግሎታቸውን አጠናክረው ቀጠሉ። ከቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ሽልማትን አግኝተዋል። በብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ዘኢትዮጵያና በብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ ዘሐረርጌ ፈቃድ የትምህርት እውቀታቸውን በዓለም አቀፍ ደረጃ እንዲያሻሽሉ ወደ ውጭ ሀገር ወደ አሜሪካ ተላኩ። ከፕሪንስተን ዩኒቨርሲቲ መንፈሳዊ ትምህርት ቤት Master of Theology፣ ከፕሪንስተን ዩኒቨርሲቲ መንፈሳዊ ትምህርት ቤት በዩኒቨርሲቲው የሚሰጠውን ከፍተኛ የመጨረሻ ዶክትሬት Doctor of Philosophy ን አግኝተዋል። በውጭ ሀገር ዓለም አቀፋዊ ቋንቋዎችም እንግሊዘኛ፣ ጀርመንኛ፣ ፈረንሳይኛ የሚናገሩ ሲሆን ከዚያም በተጨማሪ ለምርምር ያህል ዕብራይስጥ፣ ግሪክኛና ላቲን በመጠኑ ያውቁ ነበር። ቅዱስነታቸው በደርግ መንግስት ወደ እስር ቤት መግባታቸው ይታወቃል። ሆኖም በመታሰራቸው ሃይማኖታዊ ስርዓታቸውን አላቋረጡም። በእስር ቤት ወንጌልን በመስበክ የብዙዎችን ሕይወት ቀይረዋል። ይልቁንም ከ500 በላይ የሚሆኑ ቅዱሳት መጻሕፍትን በልዩ ዘዴ ተጻጽፈው ወደ እስር ቤት በማስገባት ለእስረኞቹ አድለዋል። የራሳቸውን ችግርና መከራ ሳያስቡ በእስር ቤት ያሉ ወገኖቻቸው እንዲጽናኑና መከራውን እንዲታገሱ ሲያስተምሩና ሐዋርያዊ ተልዕኳቸውን ሲያከናውኑ ቆይተው ከ7 ዓመታት ቆይታ በኋላ በደል ሳይፈጽሙ መታሰራቸውን የሚገልጽ ማስረጃ ተሰጥቷቸው በነፃ ተለቀዋል። ዜና ሕይወቱ ወዕረፍቱ ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ። የብፁዕ ወቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝዳንት፣ የዓለም የሰላም አምባሳደር 13ኛ ዓመት ዕረፍት ነሐሴ 10 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በደማቅ ሁኔታ ይከበራል። በዚህ ጽሑፍ የቅዱስነታቸው ሐዋርያዊ አገልግሎታቸውን በጥቂቱ እንመለከታለን። ቅዱስነታቸው ጥቅምት 25 ቀን 1928 ዓ.ም በቀድሞ አጠራር በትግራይ ክፍለ ሀገር በአድዋ አውራጃ በመደራ ገሪማ ገዳም አካባቢ ከአባታቸው ከአፈ መምህር ገብረ ዮሐንስ ወልደ ሥላሴና ከእናታቸው ከወይዘሮ አራደች ተላ ተወለዱ። ከ6 ዓመታት ዕድሜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ትምህርትን፣ ስርዓተ ቤተክርስቲያንንና የአበው መነኮሳትን ስርዓት የተከተለ ገዳማዊ ኑሮ በአባ ገሪማ ገዳም እያጠኑ አባቶችን እያገለገሉ አደጉ። ቀጥሎም ትምህርታቸውን በበለጠ ለማስፋፋት በጭህና በአባ ሀደራ ገዳማት በመዘዋወር ከመምህር ወልደ ሐዋርያት፣ ከመምህር ገብረ እግዚአብሔር፣ ከመምህር ኪዳነ ማርያም፣ ከመምህር ጳውሎስ፣ ከመምህር አምሳሉ፣ መምህር ገብረ ማርያም ከሚባሉ መምህራን ጸዋትወ ዜማን፣ መዝገብ ቅዳሴን፣ ግዕዝ ሰዋስውን በሚገባ ተምረዋል። ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ዲቁናን ከአቡነ ማርቆስ፣ ምንኩስናን ባደጉበት በአባ ገሪማ ገዳም፣ ቅስናን ከአቡነ ይስሐቅ ተቀብለው ገዳማዊ አገልግሎታቸውን አጠናክረው ቀጠሉ። በ1949 ዓ.ም ገዳሙን አስፈቅደው ወደ አዲስ አበባ በመምጣት በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት በነበሩት በብፁዕ አቡነ ባስልዮስ የሐረርጌ ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ኮሌጅ ፕሬዝዳንት በነበሩት በብፁዕ አቡነ ቴዎፍሎስ ፈቃድ በአዳሪነት ቅድስት ሥላሴ መንፈሳዊ ኮሌጅ ገብተው ትምህርታቸውን በመከታተል የአንደኛና የሁለተኛ ደረጃ ትምህርታቸውን አጠናቀዋል። በቅድስት ሥላሴ መንፈሳዊ ኮሌጅ በቆዩባቸው ዓመታት ይሰጥ የነበረውን ትምህርት በመከታተል ከቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሽልማትን አግኝተዋል። ንጉሠ ነገሥቱ ተማሪዎቹን ለመጎብኘት ቅዱስነታቸውን ያነጋግሯቸውና ያበረታቷቸው እንደነበር የታሪክ መዛግብት ያስረዳሉ። ቅዱስነታቸው በቅድስት ሥላሴ መንፈሳዊ ኮሌጅ ይሰጥ የነበረውን ትምህርት እንዳጠናቀቁ በብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ዘኢትዮጵያና በብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ ዘሐረርጌ ፈቃድ የትምህርት እውቀታቸውን በዓለም አቀፍ ደረጃ እንዲያሻሽሉ ወደ ውጭ ሀገር ወደ አሜሪካ ተላኩ። በአሜሪካ ሀገር በትምህርት በቆዩባቸው ዓመታትም በተለያዩ እውቅና ባላቸው ዩኒቨርሲቲዎች በቅዱስ ቪላዲሚር ራሽያ መንፈሳዊ ትምህርት ቤት በዲፕሎማ፣ ከየል ዩኒቨርሲቲ በርክሌ መንፈሳዊ ትምህርት ቤት Bachelor of Divinity ዲግሪ፣ ከፕሪንስተን ዩኒቨርሲቲ መንፈሳዊ ትምህርት ቤት Master of Theology፣ ከፕሪንስተን ዩኒቨርሲቲ መንፈሳዊ ትምህርት ቤት በዩኒቨርሲቲው የሚሰጠውን ከፍተኛ የመጨረሻ ዶክትሬት Doctor of Philosophy ን አግኝተዋል። ቅዱስነታቸው በቋንቋ ረገድም ግዕዝ፣ ትግርኛ፣ አማርኛ በሚገባ ያውቃሉ። በውጭ ሀገር ዓለም አቀፋዊ ቋንቋዎችም እንግሊዘኛ፣ ጀርመንኛ፣ ፈረንሳይኛ የሚናገሩ ሲሆን ከዚያም በተጨማሪ ለምርምር ያህል ዕብራይስጥ፣ ግሪክኛና ላቲን በመጠኑ ያውቁ ነበር። ቅዱስነታቸው ከሕፃንነት ዕድሜ ጀምሮ ስርዓተ ምንኩስናን በተቀበሉበት በመደራ አባ ገሪማ ገዳም በገዳሙ ቤተ ማህበር ውስጥ እንጀራ በመጋገር በአጠቃላይ ከገዳሙ አርድእት አንዱ በመሆን በተጠሩበት ሁሉ ፍጹም ታዛዥነታቸውን በማሳየት ከ15 ዓመታት ያላነሰ በድቁና፣ በምንኩስና፣ በቅስና አገልግለዋል። በቅድስት ሥላሴ መንፈሳዊ ኮሌጅ በትምህርት ገበታ ላይ በነበሩበት ጊዜ በብፁዕ ወቅዱስ አቡነ ቴዎፍሎስ ፈቃድ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መደበኛ ቀዳሽ በመሆን ለ8 ዓመታት አገልግለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክና በድርሰት፣ በስብከተ ወንጌል፣ በጋዜጣ ዝግጅትና በሬዲዮ ክፍል የበላይ ኃላፊ በመሆን አገልግለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም አብያተ ክርስቲያናት ማህበር የስደተኞች ጽሕፈት ቤት ዋና ጸሐፊና የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነርም ሆነው አገልግለዋል። የውጭ ሀገር አገልግሎትም ከ1967 ዓ.ም ጀምሮ የቤተ ክርስቲያናችን ወኪል ሆነው እንዲያገለግሉ ከብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ በታዘዙት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል በአኃት አብያተ ክርስቲያናት ቋሚ ኮሚቴ፣ በዓለም አብያተ ክርስቲያናት ማህበር Bible Society፣ በዓለም አብያተ ክርስቲያናት ማህበር የከተማና የኢንዱስትሪ ተልእኮ፣ በዓለም አብያተ ክርስቲያናት ማህበር እምነትና ስርዓት ኮሚሽን፣ በዓለም አብያተ ክርስቲያናት ማህበር የመካከለኛ ኮሚቴ አባል በመሆን ተመርጠው አገልግለዋል። በተሰበሰቡት የመካከለኛ ኮሚቴ ስብሰባዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለው በመልእክተኛነት ደረጃ አገልግለዋል። ለውጭ ሀገር አብያተ ክርስቲያናት ግንኙነት አገልግሎት አንድ ኤጲስቆጶስ መርጦ መሾም አስፈላጊ በመሆኑ በግብረ ገብነታቸውና በትምህርታቸው ከታወቁት መነኮሳት መካከል አባ ገብረ መድኅን ገብረ ዮሐንስ በቅዱስ ሲኖዶስ ውሳኔ መሰረት ከሌሎች ሁለት አበው መነኮሳት ጋር መስከረም 16 ቀን 1968 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ አንብሮተ እድ የኤጲስቆጶስነቱ በዓለ ሲመት በታላቅ መንፈሳዊ ስነ ስርዓት ተከብሮ ስማቸውም ብፁዕ አቡነ ጳውሎስ ተብሎ ተሰየመ። ሐዋርያዊ አገልግሎት በእስር ቤት። ቅዱስነታቸው በደርግ መንግስት ወደ እስር ቤት መግባታቸው ይታወቃል። ሆኖም በመታሰራቸው ሃይማኖታዊ ስርዓታቸውን አላቋረጡም። በእስር ቤት ወንጌልን በመስበክ የብዙዎችን ሕይወት ቀይረዋል። ይልቁንም ከ500 በላይ የሚሆኑ ቅዱሳት መጻሕፍትን በልዩ ዘዴ ተጻጽፈው ወደ እስር ቤት በማስገባት ለእስረኞቹ አድለዋል። የራሳቸውን ችግርና መከራ ሳያስቡ በእስር ቤት ያሉ ወገኖቻቸው እንዲጽናኑና መከራውን እንዲታገሱ ሲያስተምሩና ሐዋርያዊ ተልዕኳቸውን ሲያከናውኑ ቆይተው ከ7 ዓመታት ቆይታ በኋላ በደል ሳይፈጽሙ መታሰራቸውን የሚገልጽ ማስረጃ ተሰጥቷቸው በነፃ ተለቀዋል። በወታደራዊ ዘመነ መንግስት ቅዱስነታቸው ወገኖቻቸው ተሰደው ወደሚገኙበት ሀገር ከሄዱ በኋላ ባገኙት አጋጣሚ ሁሉ ምዕመናንን በማሰባሰብና በማጽናናት ትምህርተ ወንጌልን በበለጠ በማስፋፋት ሐዋርያዊን አገልግሎት አጠናክረው ቀጠሉ። በዚሁ መሰረት የመድኃኔዓለም ቤተክርስቲያን በኒውዮርክ፣ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በዳላስ ቴክሳስ፣ የደብረ ጽዮን ቅድስት ማርያም ቤተክርስቲያን በሎስ አንጀለስ ካሊፎርኒያ፣ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን በሳን ዲያጎ ካሊፎርኒያ፣ የኪዳነ ምሕረት ቤተክርስቲያን በፊኒክስ አሪዞና፣ የቅድስት ሥላሴ ቤተክርስቲያን በታምፓ ፍሎሪዳ፣ የቅዱስ ጊዮርጊስ ቤተክርስቲያን በላስ ቬጋስ ነቫዳ በስነ ስርዓት አቋቁመው እስካሁን ድረስ ምዕመናን ምዕመናት እየተገለገሉባቸው ይገኛሉ። ይህን ሐዋርያዊ ተልእኮ በበለጠ ለማጠናከርና አምልኮተ እግዚአብሔርን ለማጽናት ሃይማኖታዊ ባህልን ጭምር ማቋቋም አስፈላጊ ሆኖ በመገኘቱ የመድኃኔዓለም፣ የቅድስት ማርያም፣ የኪዳነ ምሕረት፣ የአቡነ ገብረ መንፈስ ቅዱስ፣ ቅዱስ ሚካኤልና የቅዱስ ገብርኤል መንፈሳውያን ማህበራትን አቋቁሟል። ከዚህ በላይ የተገለጸው ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ቀዳማዊ የኢትዮጵያ ፓትርያርክ በዲቁና፣ በምንኩስና፣ በቅስና፣ በሊቀ ጳጳስነት ሕይወት በሀገር ውስጥና በውጭ ሀገር ቆይታቸው ከፈጸሟቸው መንፈሳዊና ማህበራዊ አገልግሎቶች መካከል ጥቂቱን ክፍል ብቻ የሚያመለክት ሲሆን፣ ቀጣዩ የታሪክ ይዘት ወደ ፓትርያርክነቱ ስልጣን የመጡበትና ከትልቁ ስልጣን ባሻገር ያከናወኗቸውን ተግባራት ከዚህ እንደሚከተለው እንመለከታለን። አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ መንበር ለማግኘት አፈጻጸሙ የጠየቀው መስዋዕትነት ከባድ እንደነበር ቢታወቅም ፈተናውንና መሰናክሉን ሁሉ በማለፍ በሀገር በቀልና በዓለም አቀፍ ትምህርት የበሰሉትን የወቅቱንም ችግር ይፈታሉ ተብለው እምነት የተጣለባቸው ብፁዕ ዶክተር አቡነ ጳውሎስ ሊቀ ጳጳስ ሁሉንም አሟልተው የተገኙ በመሆናቸው ሰኔ 28 ቀን 1984 ዓ.ም አምስተኛው የኢትዮጵያ ፓትርያርክ ሆነው የቤተ ክርስቲያኒቱን አስተዳደር እንዲመሩ ተመረጡ። ብፁዕ ወቅዱስ ዶክተር አቡነ ጳውሎስ የኢትዮጵያ ፓትርያርክ ከሆኑበት ጊዜ አንስቶ ወንጌልን በማስፋፋት የቤተ ክርስቲያንን አስተዳደር ለማጠናከርና የቤተ ክርስቲያኒቱን ዓለም አቀፍ ግንኙነት ለማስፋት ያላሰለሰ ጥረትን አድርጓል። የቅድስት ሥላሴ መንፈሳዊ ኮሌጅ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ የፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ እንዲከፈቱ አድርጓል። በደርግ መንግስት ተወርሰው የነበሩትን የቤተ ክርስቲያን ህንፃዎችንና ንብረቶችን እንደገና ለማስመለስ ችለዋል። በሀገር ውስጥም ሆነ በውጭ ሀገር ብዙ አዳዲስ አብያተ ክርስቲያናትን መርቀው ከፍተዋል። የቤተ ክርስቲያኗን የዓለም አቀፍ ግንኙነት መርሆች ከማስፋት አኳያም በመላው ዓለም ተዘዋውረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከትን በመጎብኘት መመሪያ ሰጥተዋል። ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኦሪየንታል ኦርቶዶክስ፣ ከምስራቅ ኦርቶዶክስ እንዲሁም ከሌሎች የምዕራብ አብያተ ክርስቲያናት ጋር ያላት ግንኙነት እንዲጠናከር ያላሳለሰ ጥረትን አድርገዋል። በኢትዮጵያና በኤርትራ በሁለቱ ሀገሮች መካከል ለተከሰተው ግጭት ሰላማዊ መፍትሄ ለመሻት የኢትዮጵያ የሃይማኖት መሪዎች ከኤርትራ የሃይማኖት መሪዎች ጋር ለሰላም ውይይት በኦስሎ ኖርዌይ፣ በጀርመን ፍራንክፈርት፣ በአሜሪካ ኒውዮርክ፣ በናይሮቢ ኬንያ በተደረጉ ስብሰባዎች የኢትዮጵያን የሃይማኖት መሪዎች ስብሰባ መርተዋል። በኒውዮርክ በተባበሩት መንግስታት በተካሄደው የሃይማኖትና የመንፈሳዊ መሪዎች ታላቅ ዓለም አቀፍ ጉባኤ ተሳትፈዋል። በዋሽንግተን አሜሪካ በዋይት ሃውስ በተካሄደው የዓለም የኤድስ ቀን ስብሰባ ተገኝተዋል። ቅዱስነታቸው የእግዚአብሔርን ቃል በማሰራጨት ኤድስን ለመቋቋም ያላሳለሰ ጥረት ማድረጋቸው ተገልጿል። የሰላምንና የስደተኞችን ደህንነት ለመጠበቅ ላደረጉት ከፍተኛ አስተዋጽኦ የናንሰን ሜዳይ ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ተሸልመዋል። ቤተክርስቲያናችን በብፁዕ ወቅዱስ ዶክተር አቡነ ጳውሎስ ቀዳማዊ የኢትዮጵያ ፓትርያርክ ዘመነ ክህነት የሀገርና የዓለም አቀፍ ይዘቷን እያጠናከረችና እያሰፋች የመጣችበት ወቅት በመሆኑ ጊዜው የሚጠይቀውን ሐዋርያዊ አገልግሎት መስጠት ስላለባት ቅዱስነታቸው ዘወትር በቢሮ ከሚያከናውነው የስራ ፕሮግራም ባሻገር ከውጭ ክፍለ ዓለም ጋር በመገናኘት ስለ ሀገራችንና ስለ ቤተክርስቲያናችን፣ ስለ ዓለም ሰላም፣ ስለ ሰው ልጅ ደህንነት ዓለሙ በሚያውቀውና በሚገባው ቋንቋ በማስተማር ካህናትና ከሌሎችም ቀረቤታ ካላቸው ከሌላቸው አብያተ ክርስቲያናትና ከሌሎችም የሃይማኖት ድርጅቶች ጋር ያላትን ግንኙነት ለማጠናከር ከፍተኛ ጥረትን አድርገዋል። በሀገር ውስጥም ወደ የአህጉረ ስብከቱ ሐዋርያዊ ጉዞ በማድረግ በየገዳማቱና አድባራቱ እንዲሁም በገጠር በየአጥቢያ ቤተክርስቲያናት በመገኘት ከቤተ መቅደሱ ክህነታዊ አገልግሎት ጀምሮ በሚሰጡት ቀኖናዊ መመሪያ፣ አባታዊ ቡራኬ፣ ቃለ ምዕዳንና ትምህርተ ወንጌል ካህናት በቤተ ክርስቲያን አገልግሎታቸው ምዕመናንም በእምነታቸውና በአንድነታቸው ጸንተው እንዲኖሩ መመሪያን ሰጥተዋል። ከዚህም በተጨማሪ ሃይማኖተ ምግባር እንዲጸና፣ ሀገር እንዲለማ በማድረግ ስብከተ ወንጌል እንዲስፋፋ፣ ወጣቶች ከአበው የተቀበሉትን ኦርቶዶክስ ተዋሕዶ ሃይማኖትንና ስርዓቱን ጠብቀው በትምህርትና በስነ ምግባር ታንጸው እንዲያድጉ የሰንበት ትምህርት ቤቶችን ማጠናከሩና ማስፋፋቱ የሰው ዘር ሁሉ ከረሃብ፣ ከእርዛት፣ ከበሽታና ከድንቁርና ተላቆ በሰላም፣ በአንድነት፣ በመተሳሰብና በመረዳዳት በመንፈሳዊ ሕይወት እንዲኖር ማድረግ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደራዊ መዋቅሩን ማመቻቸት፣ የሰበካ ጉባኤን ማጠናከር፣ የቤተክርስቲያኒቱን የዓለም አቀፉን ግንኙነት ማጠናከሩ፣ በተለያየ ምክንያት ከየሀገራቸው የወጡትን የተሰደዱትን በያሉበት መርዳቱና ማጽናናቱ፣ የተቸገረ እንዲረዳ፣ ሰብሳቢ ያጡ እጓለማውታ ሕፃናት በአንድነት ተሰባስበው እየተረዱ እየተማሩ እንዲያድጉ ማድረግ፣ የፈረሰ፣ የተጎሳቆለ፣ የተጎዳ ቤተክርስቲያን እንዲታደስ፣ እንዲጠገን፣ አዳዲስም እንዲሰራ ማድረግ የቅዱስነታቸው የዘወትር ተግባር ነበር። ከላይ ከተገለጹት በተጨማሪ በመንበረ ፓትርያርክ ቅጽረ ግቢ የሚገኘውን ታሪካዊ ቤተ መጻሕፍት ወመዘክር በታሪካዊነታቸው፣ በይዘታቸው አቻ የሌላቸው የሀገር ቅርስ እንዲጠበቅ በማድረግ ትምህርት ቤቶች እንዲሰፉ፣ ቅዱሳት መጻሕፍት ከየአይነታቸው በብዛት እየታተሙ እንዲሰራጩ፣ ሐዋርያዊ ተልእኮ እንዲፋጠን፣ ወጣቱ ትውልድ በሃይማኖት እንዲታነጽ፣ HIV ኤድስ ቫይረስ በደማቸው የሚገኝባቸውን ወገኖች እንዲረዱ፣ ሰላም በሀገራችን በአካባቢያችንና በዓለም ሁሉ እንዲሰፍን ቅዱስነታቸው ከፍተኛ ጥረት አድርገዋል። ይህ ሁሉ ጠንካራ ስራ ከሀገር ከአህጉርና ከወገን አልፎ በዓለም አቀፍ ደረጃ እውቅናን አግኝቶ ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የናንሰን ሜዳይ ተሸልሟል። ከዚህም በተጨማሪ ቅዱስነታቸው የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝዳንት ሆነው እንዲሰሩ በአንድ ድምፅ በዓለሙ ህብረተሰብ ተመርጠዋል። እንዲሁም ቅዱስነታቸው በኢየሩሳሌም ቅዱስ ዮሐንስ የማልታ ክርስቲያናዊ ንቅናቄ ከተባለ ዓለም አቀፍ ድርጅት ታላቁን ባለክንፍ መስቀል ኒሻን ተሸልመዋል። በነቢየ እግዚአብሔር ቅዱስ ዳዊት ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው ብሎ እንደተናገረው ቅዱስነታቸው በጾመ ፍልሰታ ለማርያም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን በመቀደስና ሐዋርያዊን ተልእኮ በመፈጸም አንደኛውን ሱባኤ ካጠናቀቁ በኋላ ነሐሴ 8 ቀን 2004 ዓ.ም በ11 ሰዓት አካባቢ ለምርመራ ወደ ሆስፒታል ሄደው በመታከም ላይ እንዳሉ ነሐሴ 10 ቀን 2004 ዓ.ም ከንጋቱ 11 ሰዓት በተወለዱ በ76 ዓመታቸው ከዚህ ዓለም በሞተ ሥጋ ተለይተዋል። የቅዱስነታቸው አስከሬን ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነሐሴ 16 ቀን 2004 ዓ.ም በመላ ሕዝበ ክርስቲያን ታጅቦ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ጉዞ ከተደረገ በኋላ በዚሁ ካቴድራል ስርዓተ ጸሎቱ ሲፈጸም አድሮ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ባለስልጣናት፣ የሃይማኖት መሪዎች፣ ታዋቂ የሀገር ሽማግሌዎች፣ ከውጭ ሀገር የመጡ እንግዶች፣ የጠቅላይ ቤተ ክህነት የየመምሪያና የድርጅት ኃላፊዎችና ሰራተኞች፣ የአዲስ አበባ ገዳማትና አድባራት ተጠሪዎችና ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ዘመድ ወዳጆቻቸው በተገኙበት ነሐሴ 17 ቀን 2004 ዓ.ም ከቀኑ በ6 ሰዓት የቀብሩ ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።